በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ብርሃናት መምህር ሄኖክ፣ የዚህ ታሪካዊ ደብረ ኬንያ ደብረ መድኃኒት መድኃኔ ዓለም ቤተክርስቲያን አስተዳዳሪ፣ ክቡራን አበው መነኮሳት፣ አበው ካህናት፣ ላይካነ ምስጢር ዲያቆናት፣ በዚህች ቅድስት ዕለት በዚህ ቅዱስ ቦታ የተገኛችሁላችሁም አባቶች፣ ወንድሞች፣ እናቶችና እህቶች እንዲሁም ሕፃናት እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? ለዚህች ዕለት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። እንኳን ለዚህ ዕለት አደረሳችሁ። የኢትዮጵያ፣ የኤርትራ፣ የግብፅ፣ የህንድ፣ የአርመን፣ የኦሪየንታል የምንላቸው ኦርቶዶክስ አብያተ ክርስቲያናት ብቻ ሳይሆኑ የምስራቅ ኦርቶዶክሶችም እንደ ሩሲያ፣ ግሪክ፣ ሮማንያ የመሰሉት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት በዛሬው ዕለት አብረን እናከብረዋለን። እነሱ እንደኛ በዋዜማው ከተራ በሚል ወደ ታቦት ይዞ የመውረድ ስነ ስርዓት ባይኖራቸውም የዋዜማ ስነ ስርዓት ግን አላቸው። ከዚያ ጀምሮ በዓሉ በምስራቃውያን ዘንድ፣ ኦሪየንታልም ማለት ምስራቅ ማለት ነው፣ በሁላችንም በደመቀ ሁኔታ ይከበራል። ዛሬም በቸርነቱ እንድናከብረው የረዳን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ልማድ ስለሆነ በየዓመቱም የምናውቀው ስለሆነ ካልሆነ በቀር ቀኑን ማሰብ ራሱ ክርስቲያኖች በሕሊና ማሰብ የዛሬውን ቀን ለአንዳንዶቻችን ለእውነተኛ ክርስቲያኖች የሚሰጠው ደስታ፣ በውስጥ ሊፈጥረው የሚችለው መደነቅ፣ መሳብ በጣም በጣም ልዩ የሚሆን ነው። በእውነት ክርስቲያኖች ይህ የሚሆነው በሁለት ምክንያቶች ነው። እጅግ ልዩ ደስታ ሊፈጥርብን የሚገባው፣ እጅግ ልዩ ናፍቆት፣ እጅግ ልዩ ስሜት፣ መደነቅ፣ መመሰጥ፣ ወደ እግዚአብሔር ማሰብ፣ ሕሊናን ወደ ላይ መስቀል። በቅዳሴ ጊዜ ታስተውሉ እንደሆነ ቆመን እያስቀደስ ተንስኡ ለጸሎት እንባላለን አይደለም? ቆመን ለምንድን ነው ተንስኡ የምንባለው? ተንስኡ የምንባለው እኮ ለሕሊና ነው። ሕሊናችን፣ ነፍሳችን፣ አይምሯችን ወደ እግዚአብሔር እንዲያቀና ማለት ነው። እንዲያውም ከዚህ ከፍ ባሉ ቃላትም በካህኑ በዲያቆኑ በአዋጅ እንታዘዛለን። ለምሳሌ ትሰሙ እንደሆነ በኪዳንም ጊዜ በቅዳሴም ጊዜ አልዕሉ አልባቢክሙ፣ ልቡናችሁን ከፍ ከፍ አድርጉት፣ እዚህ ያለውን እንቅስቃሴ አትዩ፣ እዚህ ባለው ነገር አትኩሮት አትወሰዱ፣ ልቡናችሁን ወደ ላይ ወደ ሰማየ ሰማያት ወደ እግዚአብሔር መንግስት። ታስታውሱ እንደሆነ እግዚአብሔር ሰማይን ዛሬም ሰማይ የተከፈተበት ዕለት ነው። ሰማዩን ከፈተና የሰማዩን የመቅደስ ስርዓት እግዚአብሔር ለሙሴ አሳየው እና እንዲህ አለው፣ በሰማይ እንዳየህ አድርገህ ስራ አለውና የምድሪቱ ስርዓት በሰማይ እንዳለው ነው የተሰራቸው። እኛ አሁን እንደዛ አድርገን ላንጠብቀው እንችላለን። እንደዚያ አድርገን ላይገባን ይችላል። ግን አልዕሉ አልባቢክሙ፣ እባካችሁ ልቡናችሁን ከፍ ከፍ አድርጉት። የሰማዩን ነገር አስቡ፣ እግዚአብሔር የሰራውን አስቡ፣ የሚሰጣችሁን ጸጋ አስቡ፣ የምታገኙትን ምሕረት አስቡ፣ የሚደረግላችሁን አስቡ ይላል። ዛሬም በሁለት መሰረታዊ ምክንያቶች ሕሊናችን በምድር ላይ ካለው ይህን ከመሰለው ነገር አላቀን፣ ፍጹም አላቀን ወደ ሰማያዊው ነገር ብናስብ ምን አይነት ደስታ እንደምናገኝ፣ ምን አይነት መመሰጥ፣ ምን አይነት መባረክ፣ ምን አይነት ጸጋና ሀብት እንደምናገኝ በእውነት ዘርዝረን ልንጨርሰው ወይም መጠኑን የምናውቀው ነገር አይደለም። እግዚአብሔር በሕሊና በልቡና ወደዚያ ቀና እንድንልና ያን የማይመረመር የማይደረስበት ጸጋ እግዚአብሔር እንዲሰጠን የእርሱ መልካም ፈቃድ ይሆንልን። ክርስቲያኖች፣ እስቲ አንድ ጥያቄ ልጠይቃችሁ። ሳትዋሹ ለእግዚአብሔር መልስ ስጡ፣ ለእኔ አይደለም። እግዚአብሔር አሁን በዚህች ቅጽበት እንደገና ከሌላ ቤተሰብ፣ ከዚህ ከአሁን ከተወለዳችሁበት የተወለደበት ቤተሰብ አለ፣ ከሌላ ሀገር፣ ከሌላ ቤተሰብ፣ ከሌላ ሰው እንድትወለድ እፈቅድልሃለሁ፣ ምረጥ ምረጭ ቢላችሁ ከማን መወለድ ትፈልጋላችሁ? የት ሀገር መወለድ ትፈልጋላችሁ? እስኪ መልሱልኝ። የት ሀገር መወለድ ትፈልጋላችሁ? እስኪ ቆይ፣ ኢትዮጵያ ውስጥ መወለድ እፈልጋለሁ የሚል እጁን ያንሳ። እንዴ ኧረ ተው! እና ለምን ትታችሁ አትመጣችሁ? ለምን ትታችሁ አትመጣችሁ? መልካም፣ እንደዛም ከሆነ ምኞታችሁ እውነት ለመናገር እንደማይቻል አውቃችሁ አይደለም። እኔ ያው እንድትመልሱ አሁን እንደማይቻል እናውቃለን አይደለም? እንደማይቻል እናውቃለን። ግን ቢቻል እንደዚህ ብላችሁ አስቡት። እድል ቢሰጣችሁ፣ ሁለተኛ እድል ቢሰጠን ከማን ለመወለድ የምንፈልገው ታውቃላችሁ? አንዳንዶቻችን የተወለድንበትን ልንመርጥ እንችላለን። በቃ ይበቃናል ልንል እንችላለን። ግን አስቡ ክርስቲያኖች፣ አንዳንዶቻችን ደግሞ ትልቅ ከመሰለን ቤተሰብ፣ ሰው፣ ሀገር ልንመኝ እንችላለን። እሱም ቢሆን አንድ ሰው የሚመኝበት ምክንያት ሊኖረው ይችላል። አላውቅም በእውነት። ግን ክርስቲያኖች አስቡ፣ ዛሬ የዛሬው ቀን ማለት እያንዳንዳችን ከሰማይ ከሕያው እግዚአብሔር ከማይመረመረው አምላክ ከማይደረስበት አምላክ ሁሉም ከፈጠረው ሁሉም ከሚመግበው ሁሉም ከሚጠብቀው በጣም በሚገርም ሁኔታ መወለድን እንድናገኝ ሰማያዊ ጸጋን እንድናገኝ እጅግ የተለየ እንዴት ብዬ ለማስረዳችሁ አላውቅም። ለምንድን ነው ለማስረዳት የሚቸግረው? እኔም ስለማልችል እናንተም ስለማትረዱት ሊሆን ይችላል። ምክንያቱም አሁን አእምሯችን፣ ሀሳባችን ምድራዊ በሆነ ነገር በሙሉ የተያዘ ነው። እውነት ሕያው እግዚአብሔር ምስክሬ ነው። እንደዚህ ያለው እንጂ ቢገባና ብንረዳው ሰው ግዙፍ የሆነ ፍጥረት፣ ሟች የሆነ ፍጥረት፣ ደካማ የሆነ ፍጥረት፣ ጉስቁል የሆነ ፍጥረት መላእክትን ወደ መምሰል የሚደርስበት በር ሲከፈትለት ወደዛም ግባ ሲባል ምን አይነት ጸጋና ሀብት ነው በእውነት ክርስቲያኖች። እና ያ ለእኛ ይህን ስናስብ ተመልከቱ። አሁን ይህን ስናስብ አውቃለሁ። አሁን ከዚህ አንዳንዶቻችሁ እዚህ ለምን እንደተቀመጣችሁ እዚህ ሀገር ለምን እንደመጣችሁ ይገባኛል፣ አውቃለሁ፣ እሰማለሁ። ምክንያቱም እንደናንተ የዛሬ 5፣ 6፣ 7፣ 10፣ 15፣ 20 ዓመት እዚህ የነበሩ አሁን ሌላ ሀገር ያሉ አይደለም። ብዙዎቻችሁ ያን ተስፋ አድርጋችሁ ነው ሰርታችሁ ለመለወጥ የተለያየ አማራጭ ለመጠቀም። መቼስ ምድርና መላዋ የእግዚአብሔር ናት። የትኛውም ሀገር የእግዚአብሔር ነው። የቱም ሀገር መሄድ ኃጢአት አይደለም። ክርስቲያኖች፣ ኃጢአት ሀገራችን ስለኖርን ጻድቅ አይሆንም። እውነቱን ለመናገር ብቻውን ማለት ነው። ብቻውን ሀገር መኖር አንድ ሰው ጻድቅ አያደርገውም፣ መሰደድም ኃጢአተኛ አያደርገውም። እሱ አይደለም ወሳኙ ነገር። አሁን የሰው ስርዓት አጥፍቶት ይሄ የነገሌ ያ የነገሌ ተባብለን ነው እንጂ እግዚአብሔር ምድርንም ዘር፣ ቋንቋ ምን ሳይከፋፈል አንድ ላይ ነበር የሰጠን። ታውቃላችሁ፣ አሁን ጥር ሥላሴ አክብረናል። ከባቢሎን በኋላ ነው መከፋፈል፣ በቋንቋ መለያየት፣ መከፋፈል፣ መጣላት ይሄ የመጣ በኋላ ኃጢአት ነው። እንዲህ እያደረገን እንዲህ እያደረገን እንዲህ እያደረገን አሁን ያለንበት ደረጃ በሙሉ ያደረሰን ኃጢአት ነው፣ ሌላ አይደለም። መንግስታት የምንላቸው ይሄ ሌላ ሀገር የምንለው ያለ እንጂ ወገኖቻችን ናቸው። ኬንያዊ ወገኖቻችን ናቸው፣ ወንድሞቻችን ናቸው። ቅርብ ስለሆኑ አይደለም፣ ጥቁር ስለሆኑ ጥቁር ስለሆኑ አይደለም። ክርስቲያን ሰው ስለሆኑ ሰው ስለሆኑ፣ የአዳም ልጆች ስለሆኑ የአዳም ልጆች ስለሆኑ፣ የሔዋን ልጆች ስለሆኑ የሔዋን ልጆች ስለሆኑ፣ የእግዚአብሔር ልጆች ስለሆኑ፣ ምድርን በሙሉ ለአንድነት ስለፈጠረ ክርስቲያን በእውነት ከልብ የምናምን ከሆነ አንድ ነበር። አሁን እንደሌላ የሚያቆጣጥረን እንዳንቀባበል የሚያደርገን ኃጢአት ነው። በእኛ ውስጥ ኃጢአት የጋረደችው መጋረጃ፣ የተከለችው ድንኳን፣ የሰራችው ሕንፃ፣ የፈጠረችው ልዩነት በፍጹም ነጭና ጥቁር፣ እዚህና እዛ፣ እዚህና እዚያ፣ ወንድና ሴት፣ በቃ ሁሉ ነገር ፈጥሮብናል። እግዚአብሔር ግን ተመልከቱ፣ ወደዚህኛው ዓለም እንድንገባ፣ ወደ ሰማያዊው ዓለም እንድንገባ፣ ወደ ልዩ በረከት እንድንገባ ያን የከፈተበት ለኛ የሰጠበት ከዚያ መወለድን ለእኛ የሰጠበት ዕለት ስለሆነ ይሄ ዕለት የተለየ ነው። ሁለተኛ ዕለቱን ልዩ የሚያደርገውና ወደ ልዩ ተመስጦ ሊወስደን የሚገባ የክርስቶስን ጥምቀት ስናከብር ክርስቲያኖች የክርስቶስን ጥምቀቱን ብቻም አይደለም፣ ልደቱንም ብቻ አይደለም፣ የጌታን በዓላትን ብቻ አይደለም፣ የእመቤታችንም የመላእክትንም የጻድቃንን የሰማዕታትን የሐዋርያት የነቢያት የሁሉንም ቅዱሳን በዓል ስናከብር መታሰቢያ አይደለም። ምን አይደለም አልኳችሁ? መታሰቢያ። ለምሳሌ የአፄ ምኒልክ ወይም የአፄ ካሌብን በሉት የማንም የምንወደው ንጉሥ ብናከብር መታሰቢያ ነው፣ መታሰቢያ ነው። ከዚያ ጋር በመንፈስ ግንኙነት የለንም። እውነት ለመናገር በማክበራችን የህሊና እርካታ እናገኝ ካልሆነ በቀር መውደዳችን በመግለጽ ማክበራችን በመግለጽ ራሳችን ባደረግነው ለራሳችን የህሊና እርካታ እናገኝ ካልሆነ በቀር ሌላ ከዚያ አካል ከዚያ ኃይል የምናገኘው ምንም ነገር የለም። ዛሬ ግን መታሰቢያ አይደለም የምንላችሁ ለምንድን ነው? ልክ ዕለቱ ዛሬ ዕለቱ የዚያ ጊዜ ጌታ በዮርዳኖስ በዮሐንስ እጅ በተጠመቀባት ቅጽበት የነበሩት ሰዎች የተሰጣቸውን ጸጋ፣ ክብር፣ ኃይል ማንኛውንም ነገር ሳናጓድል ልክ እንደዚያ ዕለት ሆኖ የምናገኝበት ዕለት ነው። ተመልከቱ ክርስቲያኖች፣ አሁን ተመልከቱ። በመካከላችን ዮሐንስ እንዳለ አስቡ። አሁን ጌታ እንዳለ አስቡ። አሁን ዮርዳኖስ በአካባቢያችን እንዳለ አስቡ። ልክ በእምነት ይህን ስናደርገው የዚያ ጊዜው ጸጋ የዚያ ጊዜው ስጦታ ዛሬ በዘመናት ሳይገደብ መታሰቢያ ሳይሆን የአእምሮ መታሰቢያ ወደ ኋላ ሄደን በጊዜ የዛሬ 1900 ምናምን ዓመት ላይ የተደረገ ነገር በህሊና ወደ ኋላ አምጥተን ከዚያ ጋር ቁርኝት ለመፍጠር እያደረግን አይደለንም ያለው። ልክ ያን ዕለት እንዳለ ሆነን ያን ዕለት ጌታ ለሰው ልጆች የሰጠው ያን ዕለት ዮሐንስ ያገኘው ነው። ያን ዕለት በእምነት በዚያ የነበሩት የተገለጸላቸው የምናይበት የምናገኝበት ዕለት ነው። ይሄ አይገርማችሁም ክርስቲያኖች? ልክ አሁን ጌታ በዓይናችን አለ የሚያምን በጣም ብቃት ያለው ያየዋል። ያለማጓደል ስብከት ለማሳመር ለሌላ ነገር አይደለም። እንደሆነ እግዚአብሔር ሁልጊዜም ከኛ ጋር ነው። እንዲህ ባሉ ቀናት ደግሞ በተለየ ልክ ያን ጊዜ ያደረገው ለኛ የሚያደርግበት ዕለት ነው። ታዲያ በዚህ ሰዓት ከመሰብሰብ በላይ በዚህ ሰዓት ሰው ወዴት ነው የሚቸኩለው? ወዴት ይቸኩላል? ወዴት ይኬዳል? ከጌታ እንኳን ከጌታ ከዮሐንስ ወዴት መሄድ ይገባል ነበረ? እዩ ክርስቲያኖች፣ ለዚያ ነው የምንሰበሰበው። ለዚያ ነው ታቦት ይዘን ስንጓዝ ልክ ጌታ አሁን ሲዘመር እንደሰማችሁት በእውነቱ ለዮሐንስም እየተነ እግዚኡ መራ ዮርዳኖስ አብጽሐ፣ ጌታውን መራና ዮርዳኖስ አደረሰ እያልን ስንዘምር እንደነበረው በእውነቱ ክርስቲያኖች ታስተውሉ። ልክ እንዲህ ዑደት የምናደርገው እኛ ቤተክርስቲያን ታቦት ይዛ ከቤተክርስቲያን ወደ ታቦታቱ ማደሪያ ወደ ምጥማቃት ወደዚያ ወደ መጠበቂያ ቦታ የምትሄደው የጌታን መንገድ ተከትላ ነው። እና እኛ አሁን እዚህ ነው ስላላችሁ ከቤተክርስቲያን ወጥተን ሌላ ቦታ ባንሄድ ይችን ዑደት አንድ ጊዜ የዞርናትን ከገሊላ ወደ ዮርዳኖስ የተጓዝናት ጉዞ አድርጎ ይቆጥርልናል። ያንንም በረከት ይሰጠናል። አሁንም መድኃኔዓለም ክርስቶስ ይቁጠርልን፣ ያንንም በረከት ያድለን ክርስቲያኖች። አማናዊ ነው ማለት ነው፣ መታሰቢያ አይደለም። በክርስትና ሃይማኖት በዓላት መታሰቢያዎች አይደሉም፣ አማናውያን ናቸው። ልክ በዚያ የጊዮርጊስን በዓል ስናከብር፣ የገብርኤል የሚካኤል በዓል ስናከብር ታሪኩ ሲነገር ያን ጊዜ የተደረገ ተአምራት የተሰጠው ጸጋና ሀብት ለሚያምኑ ልክ እንደዚያው ጊዜ ሆኖ ይሰጣቸዋል። እግዚአብሔር አምላክ ለእኛም ዛሬ በቸርነቱ ያንን ያደርግልን። አሁን እንግዲህ መሰረታዊ ሃይማኖታችን መታወቂያ መገለጫም ስለሆነ ትንሽ ከመጽሐፍ ቅዱስ ዕለቱን በተመለከተ ዛሬውን ስለተጓዘ ጌታ በዓይነ ሕሊና ምናልባት ሄዳችሁ የምታውቁ ሰዎች ትኖራላችሁ። ካልሆነ በዓይነ ሕሊና ሄደን ማሰብ እንችላለን። ገሊላ ጌታ ከተጠመቀበት ዮርዳኖስ፣ ዮርዳኖስ በገሊላም በኩል ይገኛል። ከገሊላ አንስቶ ወደ ታች በኢያሪኮ አቅጣጫ አድርጎ እስከ ሙት ባህር የሚመጣ ነው። ጌታ የተጠመቀው ወደ ሙት ባህር መድረሻው የባህሩ የዮርዳኖስ ወንዝ መጨረሻው አካባቢ ነው። ሙት ባህር ከመግባቱ በፊት ዮርዳኖስ ሙት ባህር ገብቶ ያቆማል። ከዚያ በኋላ አይወርድም፣ አይሄድም። እና ከላይ ከሶሪያ አሁን ሰሞኑን ትሰሙ እንደሆነ እስራኤል የሶሪያ መንግስት ከወደቀ በኋላ የያዘቻቸው የጎላን ከፍተኛ ተራሮች የሚባል በጥንት በኛ በመጽሐፍ ቅዱስ የተለየ መጠሪያ እንሰጠዋለን። ከዳን እስከ ቤርሳቤህ የሚል የኛ የቴሌቪዥን ፕሮግራም ታያላችሁ፣ የኦርቶዶክስ ቴሌቪዥን ላይ ዳን፣ ነገደ ዳን የሰፈረበት ገለአድ ዘአሕዛብ የሚባል ከዚያ ቦታ ዮርዳኖስ የሚነሳው ከዚያ ነው። ከዚያ ልክ በእኛ ሀገር አባይ በጣና ላይ እንደሚሄደው በጥብርያዶስ ባህር ላይ አድርጎ ወደ ታች ይወርዳል። ገሊላ የሚባለው ይሄ የጥብርያዶስ ባህር የገሊላ ባህር የሚባላል እዛ አካባቢ ነው። እንግዲህ ጌታ እዚያ አካባቢ ነው የኖረው። ናዝሬትም ለዚያ ቅርብ ናት። እዚያ አደገ። ደቀ መዛሙርቱን ከዚያው ከገሊላ አካባቢ ሰበሰበ። እዚያው እያስተማረ ጀመረና ይሄ አገልግሎቱን ሐዋርያትን መምረጥ የሚጀምረው በኋላ ነው፣ ከጥምቀት በኋላ ነው። ግን ከዚያ ከገሊላ ተነስቶ እስከ 30 ዓመቱ ድረስ ጌታ ተሰውሮ ከሰው ልጆች አምላክ መሆኑ፣ ጌታ መሆኑን፣ እኛን ለማዳን መምጣቱን ሰውሮ ነው የኖረው። እና የዛሬው ጥምቀት የተለየ ነው የሚያደርገው። ታውቁ እንደሆነ በእኛ ቤተክርስቲያን ከዚህ ከልደት ጀምሮ እንጠራዋለን፣ ግን ዋናው ዕለት ጥምቀት ነው። አስተርእዮ የሚል ቃል ትሰማላችሁ። በግሪክ ደግሞ በውጭ ሀገር ኤጲፋንያ፣ ኤጲፋንያ፣ ኤጲፋንያ የሚባለው ጥምቀት ነው። አስተርእዮ የቃሉ ትርጉም መገለጥ ማለት ነው። ምን ማለት ነው አልኳችሁ? እስቲ ግዕዙንም ግሪኩንም በሉት። ግዕዙን አስተርእዮ በሉ እስቲ። አስተርእዮ። አስተርአየ የሚባል ሰው አትሰሙም? ስምም ነው በእኛ ጋር። አስተርአየ ማለት ታየ፣ ታወቀ፣ ተገለጠ። አስተርእዮ ማለት መታየት፣ መታወቅ፣ መገለጥ ማለት። ኤጲፋንያ በግሪኩ መታየት፣ መገለጥ፣ መታወቅ ማለት ነው። እና ጌታ ገና እንደምታውቁት በልደቱ ሄሮድስ ሰብአ ሰገልን ጠይቆ የተወለደው የአይሁድ ንጉሥ ስላሉት ማን መሆኑን አልታወቀም። ግን እሱ መንግስቱን የሚገለብጥ መስሎት ሊያስገድለው ፈልጎ ሊያውቀው ስላልቻለ 144,000 ሕፃናትን አስፈጅቶ ነበር። ጌታም ወደ ግብፅ ወርዶ ተሰዶ 3 ዓመት ከ6 ወር ኖሯል። ተመለሰ። ከዚያ በኋላ እንደ ሕፃናት አበ እመ እያለ አደገ። የቀለም ትምህርት ቤት ሄደ። ማያውቅ መስሎ ተማረ። ግን ብዙ ተአምራትን በዚያ ያደርግ ነበረ። መምህራኑም ያን እያዩ ግን አላወቁትም። ማን እንደሆነ አላወቁም። ግን ልናስተምረው አንችልም። ለምሳሌ ልክ እንደኛ አማርኛ ፊደል ወይም ግዕዝ መጀመሪያው ሀ እንደሆነ የእነሱ ፊደል መጀመሪያው አሌፍ ነው። ልክ በግሪኩ አልፋ እንደሆነ ጌታን አልፋና ኦሜጋ ነው የምንለው አይደለም? አልፋ ማለት መጀመሪያ ማለት እና አሌፍ በል ይለዋል። አሌፍ ይላል። ወደሚቀጥለው ሂድ ሲለው ምንት ትርጓሜሁ ለአሌፍ፣ መጀመሪያ የአሌፍን ትርጉም ንገረኝ ይለዋል። እና መምህሩ አልነግርህም ይለዋል። እና ከዚያ በኋላ ለምንድን ነው ያን የሚለው? አልፋና ኦሜጋ ወይም አሌፍና ታው ማን ነው? ራሱ ጌታ መጀመሪያ ያለ መጨረሻም አለው። ስለ እሱ ነው። ፊደላት ራሱ የሚናገሩ ስለ እሱ ነው። መምህሩ ያንን አያውቅም። የሚያስቆጥረው ፊደል በፊደሉ አንጻር ጌታ እንደተመሰለ አያውቅም። ጌታ ያን ሊገልጽለት ወዶ ነው። ከዚያ በኋላ ደግሞ ቀይ ቀለም፣ ጥቁር ቀለም ነበረ መምህሩ የሚጽፍበት ባህል አለ። ደባለቀበት። ሲደባለቅበት መታው ጌታ። ጌታን ሲመታው ለምን ትመታኛለህ? ባይሆን ለይልኛ ለምን አትለኝም አለው። እና መምህሩ ቅድም ካጠፋኸው አሁን ያጠፋኸው በለጠ አለ። ጌታ ግን ሁለቱን ቀለማት እንደገና ለየለት። ሲለይለት ደነገጠና ለእመቤታችን መለሰ። ይህን ልጅሽን ላስተምረው አልችልም አላት ይላል። ተመልከቱ፣ ይህን የመሰለ ተአምራት እያደረገ አሁን ጥቁር ቀለምና ቀይ ቀለም ከተቀላቀለ በኋላ ፍጥረት ሊለየው ይችላል እንዴ? ማንም ሊለየው አይችልም። ለየው፣ ግን አላወቀው መምህሩ። አልችልም፣ ይህን ላስተምረው አልችልም። ምክንያቱም የተለየ ኃይል እንዳለው ገብቷል። ማን እንደሆነ ግን አላወቀም። ክርስቲያኖች፣ ይህን ያነሳሁት ለምንድን ነው? ጌታ በሕፃንነቱ ትምህርት ቤትም እየሄደ ይማር ነበር የሚለው አስገራሚ ነው። ለሁለት ነገር ነው የፈለጉት። አንደኛ አለመታወቁን ለመግለጽ ነው። ሁለተኛ ግን ትህትናው። ክርስቲያኖች ያስተውሉ። የአምላካችን ትህትና፣ ይሄ አምላካችንን የትህትና ምስጢር ራሱ በቸርነቱ ይግለጥልን። ክርስቲያኖች፣ እንደ መድኃኔ ዓለም ክርስቶስ ትሁት የለም። እንደሱ ያለ ትሁት፣ ከእሱ ቀጥሎ እመቤታችን አለ። ከዚያ በኋላ ሌሎች ቅዱሳን አሉ። ግን የጌታን ያህል ትሁት የለም። አምላክ ሆኖ ፍጥረትን ሁሉ ፈጥሮ፣ ተመልከቱ፣ ፍጥረትን ሁሉ ፈጥሮ የፈጠረውን ለአንድ ሰከንድ፣ ከሰከንድም እጅግ ላነሰች ሰከንድ ሳይረሳ ሳይዘነጋ እየመገበ፣ እየጠበቀ፣ እየመራ ልክ እንደ አላዋቂ ቁጭ ብሎ ለመማር ይሄ ምን አይነት ትሁት አምላክ ነው ክርስቲያኖች? ምን አይነት ትሁት አምላክ! እኛ እኮ ዛሬ ትንሽ ከሆኑ ሰዎች ለየት ያለ እውቀት ሲኖረን የተለየ ነገር እንፈልጋለን። ታውቃላችሁ፣ መፈለግ እንደሌለብን እያወቅን እንኳን እንደማንፈልግ ለማስመሰል እንሞክራለን እንጂ ልባችን ግን ይፈልገዋል። ልክ የማንፈልግ ለመምሰል ግን እንጥር ይሆናል። ምናልባት የማይፈልጉ ልባቸው የሚጸየፈው ሰዎች ሊኖሩ ይችላል። አብዛኛዎቻችን ግን እንፈልጋለን። እግዚአብሔር ለሁላችን ማስተዋሉን ያድለን። ክርስቲያኖች እና ጌታ እንዲህ እያለ እና ይህም ሁሉ እያደረገ ግራ እየተጋቡ እንዲህ እያሉ ነው። የዛሬዋ ዕለት ግን በዚህች ምድር ተወልዶ 30 ዓመት ከኖረ በኋላ በፈቃደ አቡሁ ቅዱስ ኤፍሬም እንዳለው ወይ ቅዱስ አባ ሕርያቆስ እንዳለው ወይም ደግሞ እስመ በፈቃዱ ቅዱስ ኤፍሬም እንዳለው በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጣ አዳነን እንዳለ ዛሬም በሥላሴ ፈቃድ ሥላሴ እግዚአብሔር አንድም ሶስትም እንደሆነ የተወለደው ከድንግል ማርያም ከቅድስት ድንግል ማርያም በድንግልና የተወለደው መድኃኔዓለም ክርስቶስ 30 ዓመት ቀስ በቀስ ያደገው የአይሁድን ሕግ እርሱ የሰጠውን ለሙሴ የሰጠውን ሕግ ለነቢያት የሰጠውን ሕግ ጥንቅቅ አድርጎ የፈጸመው ጌታ መድኃኔዓለም ክርስቶስ ዛሬ ማንነቱን ያ ማንነቱ ምንድን ነው? አምላክ መሆኑን የእግዚአብሔር ልጅ መሆኑን የገለጠባት ዕለት ስለሆነች ነው። አስተርእዮ ኤጲፋንያ ዛሬ በይፋ ከመወለዱ ይልቅ የጥምቀቱ መገለጥ ኤጲፋንያ የተባለው በዚህ ምክንያት ነው። ተወለደ፣ ተገለጠ፣ ታየ በሥጋ። ግን ክርስቲያኖች ለሰዎች አልታወቀም ነበረ፣ ሽፍን ነበረ፣ የተከደነ ነበር። እመቤታችን በልቧ ሁሉን ትጠብቀው ነበር እንደተባለ ተአምራቱን እያየች ትጠብቀው ነበረ። ዮሴፍም ያ ምስጢር ተገልጾለት ነበረ። ከዚያ ውጭ ግን ሰይጣንም በኋላ ነው ከዚህ ከጥምቀቱ በኋላ ወደ ገዳመ ቆሮንቶስ ሲገባ በጾም ወደፊት እንደምናየው እየሞከረ ለማወቅ ጥረት ያደረገ እስከዚህ ዕለት ድረስ ክሱት የተሸፈነ የተጋረደ የማይታይ ዛሬ ግን ተገለጠ፣ ታየ። መድኃኔዓለም ክርስቶስ ዛሬ ለሁላችን ይገለጥልን። በእውነት በዚያች በዮርዳኖስ እንደተገለጸ ሥላሴ እንደተገለጹ የሥላሴ የረቂቅ አንድነት ሶስትነት ምስጢር፣ የወልድ የባሕርይ አምላክነት ምስጢር፣ የገናንነቱ ምስጢር፣ የትሕትና ምስጢር፣ ትሕትናና ልዕልና አንድ ላይ መረዳት ማለት በጣም ከባድ፣ ጨለማና ብርሃንን አንድ ላይ፣ ምስራቅና ምዕራብን አንድ ላይ፣ የማይገናኙ ነገሮችን አንድ ላይ እንደመረዳት ያለ። ለዚያ ነው አስቀድሞ ለሙሴ ሐመልማልና ነበልባልን አንድ ላይ አድርጎ ወይ እሳቱ ያቃጥለው ወይ ሐመልማሉ እሳቱ ላይ ያጠፉ። በጣም ግሩም ድንቅ እግዚአብሔር ማለት እንደዚህ ነው። ክርስቲያኑ ሁሌም ግሩም ድንቅ የሆነ አምላክ ልንመረምረው የማንችለው ነገር የሚገልጽ አምላክ ነገር ነው አስተርእዮ ማለት። ይህ በዓላችን ነው ክርስቲያኖች። እንደ እኔ ለእኛ የተገለጠበት የታወቀበት ለማለት እንጂ በእውነቱ እስኪ እንዲያው አንድ ጥያቄ ልጠይቃችሁ። አምላክ ሰው በመሆኑና ሰው ሆኖ በመገለጡ የአምላክ ክብሩ ነው ልዕልናው ነው ወይስ ትሕትናው ነው የተገለጠው? ንገሩኝ። ምኑ ነው የተገለጠው? ትሕትናው ነው አይደለም? በአምላክ ትሕትና የማን ልዕልና ነው የተገለጠው? የሰው ልዕልና። ዛሬ እኮ የሰው ልዕልና የተገለጠው። ሰው የከበረው መጋቢት 29 ነው። መጋቢት 29 ማለት ሁለቱ መጋቢት 29 ነው። የመጀመሪያው ጽንሰቱ ጌታ የዕለት ጽንስ ሆኖ በማኅፀን ሲያድር ያን ጊዜ ባህሪያችን ከብሯል፣ ገኗል። በተዋህዶ በየማነ አብ በዘባነ ኪሩብ ተቀምጧል፣ ተሰልሷል፣ ተቀድሷል፣ ከብሯል። የሰው ክብሩ ያቺ ቅጽበት ናት። የተገለጠው የታወቀው ግን ዛሬ ነው ክርስቲያኑ። በኋላ ደግሞ የበለጠ የተገለጠው በሁለተኛው መጋቢት 29 በትንሣኤው ነው። ዛሬ ይህን ምስጢር መድኃኔዓለም ክርስቶስ ለሁላችን ይግለጥልን። ስለዚህ ክርስቶስ ዛሬ ተጠመቀ፣ ማንነቱንም ገለጠ። አብ በደመና ሆኖ የምወደው ልጄ ይህ ነው እርሱን ስሙት አለ። መንፈስ ቅዱስ ደግሞ በርግብ አምሳል በራሱ ላይ ሆኖ ታየ። ስለዚህ ወልድ ተጠማቂ ሆኖ በዮርዳኖስ ውስጥ አስገራሚ ነው። ትሕትናው ቅድም እንዳልነው ድርጊቱ በሙሉ የትሕትና ነው። ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ ሲመጣ ከመምጣቱ በፊት መንፈስ ቅዱስ ገልጾለት አስቀድሞ ተናግሯል። እኔ በውሃ ለንስሐ አጠምቃችኋለሁ፣ ግን እናንተ የማታውቁት በመካከላችሁ አለ። እናንተ ምን የማትሉት አለ የማታውቁት ግን አልተገለጠም፣ አይታወቅም። የማታውቁት በመካከላችሁ አለ። እርሱ በኋላ በእሳት ያጠምቃችኋል አለ። በምን ያጠምቃችኋል?
ለምንድን ነው ዮሐንስ እንደዛ ያለው? ለምንድን ነው እንደዛ ያለው? ለሁለት ነገር ነው። የኛ በተለይ ቅዱስ አትናቴዎስ ሐዋርያዊ እንደሚለው አንደኛ እንደምታውቁት እመቤታችን ኤልሳቤጥን ሄዳ ስትሳለማት የጌታዬ እናት ወደ እኔ ትመጪ ዘንድ እንደምን ይሆንልኛል? ሰላምታሽን ድምፅ በሰማ ጊዜ ጽንሱ በማኅፀኔ ምን ሆኗል አለች፣ ዘሏል አለች። አይደለም እንዴ? ቅዱስ ያሬድ ሰግዷል አለው። ቅዱስ አትናቴዎስ ሐዋርያዊ ደግሞ ምን ይላል? ዮሐንስ ይላል ጌታ ዮሐንስን ያጠመቀው በዚያች ቅጽበት በእናቱ ማኅፀን በእሳት ነው። ለዚህ ነው በኋላ በእሳት ያጠምቃችኋል ያለ በመንፈስ ቅዱስ። እሳት የተባለ አንደኛው መንፈስ ቅዱስ ነው። የኛ ሊቃውንት ለሁለት ሰጥተው ነው የሚተረጉሙት። ይሄ አንደኛ መንፈስ ቅዱስ ነው። እሳት ሁሉንም እንደሚበላ መንፈስ ቅዱስም ኃጢአትን አጥፍቶ ያጠራል። በእውነቱ እሳት ጣዕም ይሰጣል። ታውቃላችሁ፣ የምንበላው ምግብ በእሳት አብስለን ነው አይደለም አብዛኛው። እና መጀመሪያ ከመብሰሉ በፊት የሌለውን ጣዕም እሳት ይሰጠዋል። እሳት ሲያገኝ ያን ጣዕም ያወጣል። መንፈስ ቅዱስም እኛን እንደዚያ ነው። አዲስ ጣዕም ይሰጠናል። አዲስ ሕይወት ይሰጠናል። ያልነበረ ከጥምቀት በፊት የሌለ ጸጋ፣ ጣዕም፣ ሀብት ይሰጠናል። መንፈስ ቅዱስ ለሁላችንም እንዲህ ያለውን ጸጋ ይግለጥልን በእውነቱ ክርስቲያኖች። እና ዮሐንስ በእሳት ያጠምቃችኋል ያለው ይላል ቅዱስ አትናቴዎስ፣ እሱን በማኅፀን በእሳት ስላጠመቀው ገና በእናቱ ማኅፀን በእትብት እየተመገበ ሳለ ራሱን ችሎ ሳይኖር በመንፈስ ቅዱስ በእሳት የተጠመቀ ስለሆነ ከተወለደ በኋላ በበረሃ ብቻውን ምግብ ሳይበላ እንዲኖር ያደረገው ያ ኃይል ሆኖ ስለሆነ ቃሉም አነጋገሩም ትምህርቱም ተግሳጹም ጣዕም ያለው ኃይል ያለው የሆነ በመንፈስ ቅዱስ ስለሆነ ያን ስለሚያውቀው ነው። ሁለተኛ በእሳት ያጠምቃችኋል ማለት በእሳት ጸጋ ይጎበኛችኋል። ያን ጸጋ አጽንታችሁ የማትይዙና በኃጢአት የምትሰድፉት ከሆነ በሲኦል በገሃነም በእሳት ያቃጥላችኋል ማለት ነው ይላል። ሁለቱም እሳት አይቀርም። የሚያምን ሰው የሚከተል ሰው አሁን በእሳት ይጎበኛል፣ በመንፈስ ቅዱስ ይጎበኛል። የማያምን ጸጋውን አጽንቶ ያልያዘ ደግሞ በኋላ በሲኦል በገሃነም በእሳት ይቃጠላል። ይሄ የእግዚአብሔር ፍርድ ነው፣ አይቀርም። ከኋለኛው እሳት እግዚአብሔር በቸርነቱ ይጠብቀን። ክርስቲያኖች እና ዮሐንስ ጌታ ሲመጣ ተደንቋል። እንዴት አንተ እኔ ወደ አንተ መጥቼ በአንተ ልጠመቅ ይገባኛል እንጂ አንተ እንዴት ወደ እኔ መጥተህ ትጠመቃለህ አለው ጌታ። ጌታም ኅድግ ምሕረተ አንድ ጊዜ ስተው አለና እንዲህ የሚል ቃል ተናገረ ጌታ። አንድ ጊዜ ስተው ካለ በኋላ ምን አለ ጌታ? ጽድቅን ሁሉ ልንፈጽም ይገባናልና አለ ጌታ። ምንን ሁሉ አለ? ምንን? ጽድቅን ሁሉ። በጣም አስገራሚ ቃል ነው። ለምንድን ነው ይህን ያለ ጌታ? ከተወለደበት ቀን ጀምሮ ታውቃላችሁ፣ ግዝረቱን አክብረናል። አሁን ባለፈው እንደ ሕፃን ግዝረት ተፈጽሞለታል። በ40 ቀን ወደ ቤተ መቅደስ ገብቶ መሥዋዕት አቅርቧል። ቅድም እንዳልኳችሁ ሕግን በሙሉ ፈጽሟል። ጌታ ለዚህ ነው አንደኛ ጽድቅን ሁሉ ልፈጽም ይገባኛል ሲል መታዘዝን በመጻሕፍት የተጻፈውን ትእዛዝ ሁሉ ልፈጽም ነው ሰው የሆንኩት፣ ልታዘዝ ነው ሰው የሆንኩት፣ ላድን ነው ሰው የሆንኩትና አሁንስ አትከልክለኝ። ይህን ልንፈጽም ይገባናል። አንተ እኔም ልንፈጽም ይገባናል። ይልቁንም ደግሞ አንተ ጌታውን ያጠመቀ መጥምቀ መለኮት እየተባለ ለእኔ እናት፣ የኔ ደግሞ በባሪያው በአገልጋዩ እጅ የተጠመቀ እየተባለ ትሕትናዬ ሊነገር ይገባል። ምንም ፍጡር ብትሆን፣ ምንም ጌታ ብሆን፣ ጸጋውን ኃይሉን የሰጠውን ብሆን፣ አሁን ግን ይህን ልትፈጽም ተፈቅዶልሃል፣ አድርግ አለው። ታዲያ ቅዱስ ዮሐንስ እንዲህ አለ፣ ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ። ሌሎቹንስ በአንተ በእግዚአብሔር ስም አጠምቅ ነበር። አሁን አንተን እንዴት ብዬ ምን ብዬ በምን ስም ላጥምቅህ አለው። አስገራሚ ነገር ነው። ጌታው ነው፣ ፈጣሪው ነው፣ አዳኙ ነው፣ ቤዛው ነው። እንዴት አድርጌ ምን ብዬ ላጥምቅህ? ጌታችንም ወልዱ ለቡሩክ ከሳቴ ብርሃን አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ እግዚኦ ብለህ አጥምቀኝ ብሎ ፈቀደለት እና አንተ የብሩክ የእግዚአብሔር ልጅ ነህ፣ ብርሃንን የምትገልጥ የብሩክ የእግዚአብሔር ልጅ ነህ፣ ይቅር በለን አንተ እንደ መልከ ጼዴቅ መልከ ጼዴቅን እገሌ ሾመው እንደማይባል የባሕሪ ክህነት ያለ ማንም በአንተ በላይ ስልጣነ ክህነት ኖሮት ሊያጠምቅህ የማይቻል ክህነት የባሕሪ ገንዘብ የሆነ ስልጣን የባሕሪ ገንዘብ የሆነ እና ይቅር በለን እያልክ አጥምቀኝ አለው። ይህን ብሎ አጠመቀው። ውኆች ፈሉ፣ ውኆች ፈሉ። ጌታቸውን አወቁ። በላዩ ላይ ወረዱ። ሸሸች። ዮርዳኖስ መጀመሪያ ሸሸች፣ ደነገጠች፣ ታዘዘች። በዚያ በኋላ ውኆች ፈሉ። ዳዊትም ያስቀድሞ እንደተናገረው ከዚያ መንፈስ ቅዱስ ከውሃው እንደወረደ ከሰማይ ወረደ። ወልድም በሰማይ ሆኖ ዝንቱ ውእቱ ወልድየ ዘአፈቅሮ ሎቱ ስምዕዎ፣ የምወደው በእርሱ ደስ የምሰኝበት ልጄ ይህ ነው፣ እርሱን ስሙት ብሎ ተናገረ። በዚህም አብ በደመና ሆኖ ሲናገር፣ መንፈስ ቅዱስ በርግብ አምሳል፣ ወልድ ደግሞ ተጠማቂ ሆኖ ሥላሴ የተገለጡበት፣ ከሦስቱ አካል አንዱ እንደኛ ሥጋ ለብሶ የታየበት፣ በእሳት ለማጥመቅ የመጣበት፣ ሰማያትን የከፈተበት፣ ማያትን የባረከበት፣ የቀደሰበት፣ ያነጻበት፣ በዮርዳኖስ የወደቀውን የአዳምና የሔዋን የዕዳ ደብዳቤ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ የሚለውን የሰረዘበት ያቀለጠበት ለሰው ልጆች እንደገና ቅድም የጠየቋችሁ ጥያቄ እንደገና መወለድ ብትፈልጉ ከማን ትወለዳላችሁ ያልኳችሁ፣ ማንኛችንም ሀብታም ድሃ፣ ምሁር ያልተማረ፣ ባለጸጋ ድሃ ሳይል፣ ታላቅ ታናሽ፣ ወንድ ሴት ሳንባል ሁላችንም ቅዱስ ዮሐንስ ወንጌላዊ እንዳለው ለተቀበሉት ለእነርሱ በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው እንደተባለ ከውሃና ከመንፈስ ቅዱስ ተወልደን የእግዚአብሔር ልጆች የምንሆንበት ጸጋ ምስጢር ለመትከል ዛሬ ያችን ከእግዚአብሔር የምንወለድበት ሌላ ልደት ገንዘብ የምናደርግበት ዕለት የተገለጠችበት አምላክነቱ የተገለጠበት ሞቱ ትንሣኤው የተመለከተበት የእኛ የእግዚአብሔር ልጆች ሆነን የምንወለድበት ስርዓት የተተከለበት እጅግ ድንቅ ዕለት ማለት ዛሬ ናት። ለዚህ ያደረሰን እግዚአብሔር አምላካችን ስሙ በመላእክትም ሁሌ እንደሚመሰገነው በእኛም እንዲመሰገን የእርሱ ፈቃድ ይሁንልን። በእውነት በእኛ በኃጢአተኞቹ አንደበት፣ በደካሞቹ አንደበት ክርስቲያኖች በጣም ይገርማል። አሁን እኛ ቅድም እንዳልኳችሁ አንድ ነገር ይከብደናል። አንዳንድ ጊዜ አንዳንዶቻችሁ ጸጋ እግዚአብሔር ላደረባችሁ በጸሎት ለጸኑት በቀላሉ የሚረዱት ይሆናል። በልማድ ለምንመላለሰው ግን አንድ ነገር ሊከብደን ይችላል። ዛሬ ጌታ የተጠመቀው ለእኛ ነው። ክርስቲያኖች እኛ ሊቃውንት ጠይቀዋል። ለምሳሌ በመጽሐፍ ቅዱስ ሶስት ጥምቀቶች አሉ እንደምታውቋቸው ሶስት ጥምቀቶች። አንደኛ የብሉይ ኪዳን ጥምቀት አለ። ከነሱ በኋላ ራሱ የዮሐንስ ጥምቀት የንስሐ ጥምቀት አለ። ሶስተኛ የኛ የክርስቲያኖች ጥምቀት አለ። አይደለም ነው አይደለም? እነዚህ ሶስት ጥምቀቶች የተለየ ነው። ዛሬ የምናከብረው በዓል የተለየ በዓል የምናከብርበትም ለዚህ ነው። የአይሁድ ጥምቀት የመንጻት ጥምቀት ትባላለች። የምን ጥምቀት ካላችሁ መልሱልኝ እስኪ። የመንጻት ጥምቀት ከጊዜያዊ ነገር ከለምጻቸው ከርኩሰታቸው የሚነጹበት ነው። ኦሪት ዘሌዋውያን ላይ በደንብ ተጽፏል። ምናልባትም ከደዌም ጭምር ይፈወሱበታል። አሁን በእኛም በጥምቀት ፈውስ አለ ታውቃላችሁ። ለፈውስ የምንጠመቀው ጥምቀት አለ። የጊዮርጊስ፣ የሚካኤል፣ የገብርኤል፣ የኪዳነ ምሕረት ጸበል እየሄድን ማለት ይህ ፈውስ በብሉይ ኪዳንም እነ መጻጉዕ ሲጠባበቋት የነበረችው ያቺ የሰሌን መታጠቢያ የዚያ የፈውስ ጥምቀት ምሳሌ በኋላ ለአዲስ ኪዳን ለሚሰጠው ድህነትና ፍጹም ድህነት ደግሞ ምሳሌ የዮሐንስ ጥምቀት ደግሞ የንስሐ ጥምቀት ናት። የሐዋርያት ሥራ ምዕራፍ 19 አይታችሁ እንደሆነ 19 ላይ ስናነብ ቅዱስ ጳውሎስ ወደ ኤፌሶን ከገባ በኋላ በዚያ የነበሩ ሰዎች የዮሐንስን ጥምቀት ተጠምቀው አግኝቷቸው ነበር እና መንፈስ ቅዱስን ተጠምቀናል አሉ። መንፈስ ቅዱስን ተቀብላችኋል ወይ ሲላቸው፣ ኧረ መንፈስ ቅዱስንስ መኖርንም አልሰማንም አለ ይላል መጽሐፍ ቅዱስ። መቼም አስገራሚ ታሪኮች መዝግቦ እናገኛለን። ታዲያ እንግዲህ እንዴት ሆናችሁ ነው ሲላቸው፣ እኛስ የዮሐንስን ጥምቀት ነው የተዘጋጀ የተጠመቅነው አሉ። ስለዚህ የዮሐንስ ጥምቀት ከአዲስ ኪዳን ጥምቀት የተለየ ስለሆነ የብሉይ ኪዳን ጥምቀት፣ የዮሐንስ ጥምቀት የማዘጋጃ ጥምቀቶች ያችን ምዕመንን በእውነቱ ክርስቶስ ሙሽራ ሆኖ ምዕመንን ቤተክርስቲያን ሊዋሃድ ሲመጣ ነጽታ ተስተካክላ ቢያንስ ሙሽራ ከዘወትር ሕይወቷ ልብሷ የተለየ ልብስ ለብሳ አምራ ተኩላ ተውባ ሙሽራው እንደምትጠብቅ ያችን የብሉይ ኪዳን ጉባኤ ውስጥ ልቡናቸው የተመለሱትን ሰዎች ሰብስቦ በንስሐ ጥምቀት አጥምቆ ከጊዜያዊ ኃጢአት አንጽቶ ለክርስቶስ ለማዘጋጀት የተደረገች የማዘጋጀት ጥምቀት ናት እንጂ አማናዊት ጥምቀት አልነበረችም። ምንም እንኳ ዮሐንስ ከሰው ልጆች ከተወለዱት እርሱን የሚያክለው ባይኖርም ጥምቀቱ ግን ከሐዋርያት ጥምቀት ያነሰች ነበር። እሱ ከሐዋርያት ይበልጣል። እሱ ጥምቀት ግን ከሐዋርያት ጥምቀት ያነሰች ነበር። ክርስቲያኖች እኛ ተመልከቱ፣ ያቺ ከዮሐንስ ጥምቀት የምትበልጠው ጥምቀት የተተከለችበት ግን ዛሬ ቀን ነው። ክርስቲያኖች ያቺ የተለየችው ጥምቀት፣ የጌታ ጥምቀት ግን ከዚህ የተለየች ናት። እሱ ክብር አይል ክቡር፣ ጸድቅ አይል ጻድቅ፣ ምን ሊያገኝ ጌታ ምን ሊያገኝ ተጠመቀ? ክርስቲያኖች ለምን ይመስላችኋል የተጠመቀው ጌታ? ግማሹ መልሼዋለሁ፣ ሰምታችኋል። እናንተም ታስታውሱታላችሁ፣ ታውቁታላችሁ ብዬ ተስፋ። ጌታማ ምን ሊያገኝ? ጌታ እኮ የተጠመቀው ስለኛ ነው። ክርስቲያኖች የእኛን ባህሪ ለማክበር፣ የእኛን ሰውነት እያንዳንዳችንን ለማክበር ጌታ ስለኛ ተገብቶ፣ አስገራሚ ነገር ነው። ስለኛ ሞቷል ጌታ ታውቃላችሁ። አንዱ ሰው ሁሉ ሞተ ይላል መጽሐፍ። ስለኛ ተጠመቀ፣ ስለኛ ተሰደደ፣ ስለኛ ጾመ፣ ስለኛ ተራበ፣ ስለኛ ተገረፈ፣ ስለኛ ተደበደበ፣ ስለኛ ቁጭ ብሎ ተማረ፣ ስለኛ ጸለየ፣ ስለኛ ሰገደ፣ ስለኛ አስራት ገበረ። በምድር ላይ ካለ ሕግ ስርዓት አንድ ነገር ሳያፋልስ ያን ሁሉ በትህትና ፈጸመ። ክርስቲያን ጌታ ስለኛ ሁሉ ካደረገ እኛ አሁን ስለ ጌታ ብለን የምንሆነው ነገር የለንም። በነገራችን ላይ እኛ ለክርስቶስ ብንል ክርስቶስ ምን ይጠቀማል? እንደ ጴጥሮስ ተዘቅዝቀን ብንሰቀልለት፣ እንደ ጳውሎስ ለ41 ሲጎለው 5 ጊዜ ብንገረፍለት፣ 3 ወር ሙሉ ብንቀጠቀጥ፣ እንደ ሐዋርያት መከራው ሁሉ ብንቀበል፣ እንደ አግናጢዮስ በአንበሳ አፍ ብንፈጭ፣ እንደ አቡሊካሪዮስ በእሳት ብንቃጠል፣ እንደ ሌሎቹም እንደ አቡሊዲስ ትልቅ ድንጋይ አንገታችን ላይ አድርገው ባህር ውስጥ ቢያሰጥሙን ለእግዚአብሔር ምን ይሆነዋል? ለእኛ እንከብራለን፣ ለእኛ እንጠቀማለን እንጂ ለእግዚአብሔር ምንም የምንጨምርለት የለም። ክርስቲያን እንኳን ለእግዚአብሔር ለጻድቃን የምንጨምርላቸው የለም። ክርስቲያን እሱ ነው የሚጨምርላቸው የሚሰጣቸው እሱ እና ክርስቲያኖች ጌታችን የተጠመቀው ስለ ሁላችን ድነት ነው። ለእኛ ማያትን ለመቀደስ ለማክበር በምናየው ነገር በጣም አስገራሚ ነገር ነው። ሰው ከውሃ ብቅ ጥልቅ ብሎ 3 ጊዜ ብቅ ጥልቅ ብሎ ዛሬም ደግሞ በቃል ኪዳን በሚባረከው ማይ ተረጭቶ አዲስ ፍጥረት መሆን እንደገና መወለድ ምን አይነት መታደል ነው ክርስቲያኖች። እግዚአብሔር አምላክ ዛሬም እንደገና የመወለድን ጸጋ ለሁላችን ያድለን። እንደገና የመወለድ ምስጢር በጣም እጅግ ረቂቅ ምስጢር ነው ክርስቲያኖች። ይህንን እንደ እግዚአብሔር ፈቃድ ነገ ሰፋ አድርጌ ለመናገር እሞክራለሁ። ነገ ግን ዛሬ ማያት የተቀደሱበት ዕለት ነው ክርስቲያኖች። ውሃ የተባረከበት ዕለት። አሁን ካህናቱ ሲባርኩ በፍጹም እምነት ተቀበሉት። በፍጹም እምነት ተቀብለን የምናደርገው ከሆነ የሰራነውን ኃጢአት ሁሉ ልም የሚያደርግ። በስንክሳራችን አንዲት ሴት አለች። እንኳን ጌታ የባረከው ማይ ይቅርና አንዲት ሴት በጣም አስተዋይ ሴት እግዚአብሔር ለጽድቅ የመረጣት ሴት ወደ ድህነት ሲጠራት ምን ያደረገች? ቁጭ ብላ ይላል የቅዱስ ባስልዮስ ታሪክ ላይ የተጻፈ ነገር ነው። ይሄን የምነግራችሁ ቁጭ ብላ ትልልቁን ኃጢአቷን እግዚአብሔር እንዲህ አድርጌ በድዬ አሳዝኜዋለሁ እያለች ጻፈች ጻፈች። ኃጢአቷን በሙሉ በሙሉ ልቅም አድርጋ ጽፋ አዘነች። ቁጭ ብላችሁ ኃጢአታችሁን አስባችሁ ታውቃላችሁ? እስኪ ምን አድርገን ነው እግዚአብሔር የበደልነው ያሳዘንነው? መቼ? ከልጅነት እስከ እውቀት በየዕለቱ ሕይወታችን ሲሆን ከቻል በየዕለቱ ማታ ማታ የማታ ጸሎት ከማድረጋችሁ በፊት ክርስቲያኖች የማታ ጸሎት ታደርጋላችሁ? ግድ የላችሁም፣ አድርጉ። የማታ ጸሎት አድርጉ። የጠዋትና የማታ ጸሎት አታቁሙ። ረጅም ላይሆን ይችላል ክርስቲያኖች፣ አጭር ጸሎት ከመተኛታችሁ በፊት። እኔ የምመክራችሁ ግን ቢቻላችሁ በርከት ብላችሁ 5 ደቂቃ ይበቃችኋል። እግዚአብሔር ርዝመቱን አይደለም የሚፈልገው ክርስቲያኖች፣ 5 ደቂቃ ኧረ አንድ ደቂቃም ሊበቃ ይችላል። ክርስቲያኖች፣ ልብ ያለው ሰው ግን የማታ ጸሎት አታቋርጡ። ክርስቲያኖች፣ ሲሆን የበረታ ሰው በዚህ ይላለኝ ካልሆነ አጭር ጸሎት ግን ያችን ጸሎት ከማድረጋችሁ በፊት ትንሽ ቁጭ ብላችሁ በሕሊናችሁ አንድ ነገር አስቡ። ሌሎች ሰዎች የዚህ የኩባንያ ሰራተኞች እንኳን ለስራቸው ያደርጉታል። ምን አስቤ ወጣሁ? ምን አቀድኩ? ምን አከናወንኩ? ምን ሳልፈጽም መጣሁ? ይሄ ያልተፈጸመው በምንድን ነው? እኛ ደግሞ ክርስቲያኖች ቁጭ ብለን ዛሬ ምን ሐሰት ተናገርኩ? ምን ስድብ ተናገርኩ? ምን አማው? ምን ኃጢአት ሰራው? ሰርቄያለሁ፣ የማይገባኝን ገንዘብ ወደ እኔ አምጥቻለሁ፣ ተመኝቻለሁ፣ ምን አድርጌያለሁ? በሰዎች ተናድጃለሁ፣ ተቆጥቻለሁ፣ ምን አድርጌያለሁ? እሱም ከሆነ በሆነች ደቂቃ ከጧት ጀምረ የት ነበር የሄድኩት? ምንድን ነበር የተናገርኩት? ምንድን በዚያ ንግግር ውስጥ ሐሰት ነበረ፣ ተንኮል ነበረ፣ ምቀኝነት ነበረ፣ ምን ነበረ ብላችሁ ካሰባችሁ በኋላ ጌታ ሆይ ይቅር በለኝ፣ የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሆይ ይህን ኃጢአቴን ይቅር በለኝ። ሌላ እኮ አይደለም፣ ይህችን ብቻ ብትጸልዩ ጌታ አነሳ አይልም። ክርስቲያኖች አነሳ አይልም። በእውነት ነው የምነግራችሁ። ሲሆን አባታችን ሆይ ጨምሩበት። ካልሆነ ይህችን ብቻ ኃጢአታችሁን አስባችሁ ከልብ በድዬሃለሁ፣ አሳዝኜሃለሁ፣ ይቅር በለኝ የምትሉ ከሆነ እና ይቺ ሴት አሁን የምነግራችሁ ሴት እንደዚህ ያደረገች አሰበችው ኃጢአቶቿን። በነገራችን ላይ አንድ ሰው ኃጢአቱ ማስታወስ የሚችለው እውነት ወደ እግዚአብሔር የመመለስ ልቡና ሲኖረው ነው። የመመለስ ልቡና የሌለው የደነደነ ሰው ኃጢአቱን ማስታወስ አይችልም። እንደውም አንዳንድ ሰው ምን በደልኩ እግዚአብሔር የሚል አለ። እንደ አንዳንድ ሰው ምን አደረግኩ፣ ምን አደረግ ይህ ያደረግነው ኃጢአት ብዙ ነው። ክርስቲያኖች ምን ያደረገው ኃጢአት ብዙ እና ኃጢአቷን ዘርዝራ ዘርዝራ በደንብ አደረገችና በወረቀት ጽፋ ቅዱስ ባስልዮስ ዘንድ ሄደችና ምን አለችው? አባቴ ሆይ በዚህ ወረቀት የተጻፈውን ኃጢአትን በሙሉ እባክህ ይፋቅልሽ በለኝ። እናንተ የያዛችሁበት ይያዝበታል፣ በምድር የፈታችሁበት ደግሞ የተፈታ ነው ተብሏል አይደለ? ይፋቅልሽ በለኝ አለች። ቅዱስ ባስልዮስ የበቃ ነው፣ የሰውን ኃጢአት ያውቃል። እምነቷን አየ፣ ፍላጎቷን አየና ኃጢአትሽ ይፋቅልሽ አላት። ግልጥ ስታደርጋት ኃጢአቷ በሙሉ ተፍቆ ወረቀቱ ልሙጥ ወረቀት ሆኖ አንድ ኃጢአት ቀርታለች። ያችን ኃጢአት ምን እንደሆነች እስካሁን አልተጻፈችም። በመጽሐፍ ግን ምን ይላል? ለመናገር የምታስጨንቅ ኃጢአት፣ ከባድ ኃጢአት ነበር። በኋላ ምን አለችው? አባቴ ሆይ አንድ ኃጢአት ቀረችኝ፣ አንድ አለች፣ እባክህ እሷን ይቅር በለኝ አለች። ቅዱስ ባስልዮስ በጣም የትህትና መምህር ስለሆነ ይሄን አይቻለኝም፣ ለቅዱስ ኤፍሬም ይቻለዋል፣ ወደ እሱ ሂጂ አላት። ወደ ቅዱስ ኤፍሬም ሄደች። ወደ ቅዱስ ኤፍሬም ስትሄድ እኔ አይቻለኝም፣ የሚቻለው ራሱ ቅዱስ ባስልዮስ ነው። አይ ራሱ ባስልዮስ ነው። ተመልሰሽ ሄደሽ እሱ ይቅር ይልሻል። ግን አሁን ስትሄድ ሞቶ ሞቶ አስከሬኑን ሊቀብሩት ወደ ቤተክርስቲያን ሲወስዱት ታገኛለሽ። ዝም ብለሽ አስከሬኑ ላይ ወረቀቷን ጣያት። ልክ ወረቀቱ ላይ ወረቀቷን እሱ ላይ ስትጣያት ኃጢአትሽ ይፋቃል። አያችሁ፣ ብቃታቸው እየታያችሁ ነው አይደለም? ስለዚህ ለምንድን ነው እንደሚፋቅ ካወቀ ለምን ቅዱስ ኤፍሬም አላላትም ብትሉ፣ ቅዱስ ባስልዮስም እንደዚህ ያላት ኃጢአት ትንሽ ድካም፣ አንዳንዱ ኃጢአት ትንሽ ድካም ይፈልጋል። ቀኖና እንዲሆናት አያችሁ፣ ቅጣት ሆኖ እንዲቆጠርላት ስትመላለስ እንዳሁኑ እዚህ የቅርብ አይደለም ነው የሩቅ መንገድ ስለሆነ ወደዛ ሄዳ ወደዚህ ስትመለስ ደግሞ እያሳሰበቻት ይህቺ ለምን አልተፋቀችም ብላ የኃጢአቷን ክብደት እያሰበች በእነዚያ ጊዜያት ሁሉ ሕሊና ወደ እግዚአብሔር እየተማጸነ ስለሆነ ያ ስለሆነ እንዲህ ብሎ ላካት። ይህን እያሰበች ወጣች። እንዳለው አርፎ አስከሬኑ ወደ ቤተክርስቲያን ሲሄድ ሄዳ ቀስ ብላ አስከሬኑ ላይ ጣል አድርጋ ብድግ ስታደርጋት ተፍቃላት አገኘች ይላል። የእኛንም ኃጢአት እንደዚህ ይፋቅልን ክርስቲያኖች። ዛሬ ጌታ በዮርዳኖስ ወንዝ ቆሞ ቆሞ አዳም የዲያብሎስ የወንድ አገልጋይ ነው፣ ሔዋን የዲያብሎስ የሴት አገልጋይ ናት የሚለው ፈቃዳቸውን ጠይቆ ራሱ ሰይጣን ጽፎ በዮርዳኖስ የጣለው የዕዳ ደብዳቤ የተሰረዘበት ዕለት ነው። ዛሬ እንደዚያ ነው ድርጊቱ ማለት ብናምን ቅዱስ ባስልዮስ እንኳን እንደዚህ ኃጢአት ይፍቃል። ቅዱስ ባስልዮስ የአንዲት ሴት ኃጢአት በክርስቶስ ባገኘው ስልጣን እንደዚህ የሚፍቅ ከሆነ በጌታ የጥምቀት ዕለት በፍጹም ልቡናችን ራሳችን እየወቀስን ዛሬ እንደገና የምወለድበት ነው። እንደገና የምወለድበት አድርግልኝ። የአዳም የሔዋን የዕዳ ደብዳቤ እንደሰረዝ የእኔን ሰርዘው። በሐዋርያት እንደዚህ ካረግ፣ በሌሎቹ ካህናት እንደዚህ ካረግ፣ ለአንተማ በዚህች ዕለት ስለ እኔ በዮርዳኖስ ቆመሃልና የእኔን ጌታ ሆይ አንህን ኃጢአቴ በእውነቱ ኃጢአቴ ናደው፣ አፍርሰው፣ ፋቀው፣ አጥፋው ማለት አለብን። በእውነቱ የእግዚአብሔርን ቃል የሚሰጠን ለዚህ ነው። በነገራችን ላይ ክርስቲያኖች ልክ ይሄ መብራት አሁን ጨለማው እንደሚያስወግድ የእግዚአብሔር ቃል እኛ ሕሊና ውስጥ ያለው የኃጢአት ጨለማ እያራቀ እያራቀ እውነተኛ ንስሐ እንድንገባ ወደ እርሱ እንድንቀርብ በእምነት እንድንጓዝ ያን ጊዜ የእግዚአብሔርን ይቅርታ እናገኛለን። ያን ጊዜ ምሕረት እናገኛለን። ያን ጊዜ በረከት እናገኛለን። ያን እንድናገኝ አምላካችን እግዚአብሔር በቸርነቱ ይርዳን። ክርስቲያኖች በእውነት ለዚህ ዕለት ያደረሰን በየዓመቱ ይህን ስርዓት በአባቶቻችን አሰርቶ ዓመት እስከ ዓመት የምንሰራውን ኃጢአት እንድናስወግድ፣ እንዲወገድልን፣ በረከት ጸጋ እንድናገኝ መንገዱን የከፈተልን አምላካችን ክርስቶስ ለዘላለም ስሙ የተመሰገነ ይሁን። ዛሬ ማያት ተባርከዋል። የተባረከ ማይ ነው። ከዚያ ወዲህ ሕይወት ነው፣ ጤና ነው። ክርስቲያኖች ብዙ ምስጢር፣ ብዙ ትርጓሜ ያለው አንዳንዶቹን ነገ ከዳግም መወለድ ጋር ነገር እናያቸዋለን እንደ እግዚአብሔር መልካም ፈቃድ። ዛሬ ግን ዋዜማው ነው። ጌታ በትህትና የተጓዘበት ዕለት ነው። ዛሬ ከኛ የሚገባው በፍጹም ትህትና ወደ እግዚአብሔር መቅረብ። ክርስቲያኖች በፍጹም ትህትና። ሰይጣን ትዕቢትን የሚያመጣ ነገር ሊያመጣባችሁ ይችላል። ከዚህ አሁን ስትወጡ ወደ ቤታችሁ ስትሄዱ ቤታችሁ የሚያበሳጭ ነገር ሊያቆያችሁ ይችላል። በእውነት ክርስቶስ ከእንደዚህ ያለው ነገር የምታልፉበትን ጸጋና ሀብት ያደላችሁ ክርስቲያኖች። ዛሬ የትህትና ቀን ነው። ዛሬ እኛ ጌታ ዝቅ ብሎ ወደ ዮርዳኖስ የተጓዘበት ቀን ነው። ጌታ ያንን መንገድ ርቀት መጥቷል። ቅድም አንስቼው ተውኩት እንጂ ከገሊላ ወደ ዮርዳኖስ መምጣት ሩቅ መንገድ ነው። ምናልባት አሁን በአሁኑ ጊዜ በፈጣን አውቶቡስ የ3 ሰዓት መንገድ ነው። አሁን ከዚያ ጌታ ከገሊላ ወደ ዮርዳኖስ ወደ ተጠመቀበት በፈጣን አውቶቡስ የ3 ሰዓት ምናልባት እንደዚህ 2 ሰዓት ይሆን እንደሆነ አላውቅም። ያን ያህል የሚወስድ መንገድ ነው። ይሄ መንገድ ምን ያህል ይሆናል? ከ100 ኪሎ ሜትር ላያንስ ይችላል አይደለም? ወይም 60 70 ኪሎ ሜትር ሊሆን ይችላል። ያንን ነው ጌታ የተጓዘው። ለምንድን ነው ያን ያደረገው? ለትህትና። ለዚያ ነው ተጠማቂዎች ዛሬ የነገስታት ልጆች ቢሆኑ፣ የመኳንንት ልጆች ቢሆኑ፣ የባለጸጎች ቢሆኑ ወደ ቤተክርስቲያን መምጣት ነው ግዴታቸው። ለምን? ዓለሙን የፈጠረ ጌታ ወደ ዮርዳኖስ ወንዝ ወደዚያ በትህትና ሄደ። የሚገርማችሁ ነገር ጌታ ደግሞ ያችን የሚጠመቅባትን ቦታ ተደጋጋሚ ምልክት በብሉይ ኪዳን አስደርጎባታል። ተደጋጋሚ ምልክት። ምሳሌ አንዳንዶቹ ምልክት የጥምቀት ምሳሌዎች ስለሆኑ ልንገራችሁ። በመጽሐፍ ቅዱስ ንዕማን የሚባል የሶርያ ሰው ታሪክ ታውቃላችሁ? ንዕማን የሚባል በሶርያ የነበረ በለምጽ የተመታ ትልቅ ባለጠጋ ነበረ እና ቤቱ ደግሞ ልክ እናንተ ኢትዮጵያውያን እዚህ እንደመጣችሁ ከእስራኤል ወደ ሶርያ ሄዳ እሱ ቤት የምትሰራ አንዲት እስራኤላዊት ሴት ነበረች እና እንዲህ አለችው፣ ጌታዬ ሆይ ወደ ሀገሬ ወደ እስራኤል ሄደህ እኮ የዮርዳኖስ ወንዝ ብትጠመቅ ከዚህ ደዌ ከለምጽ ደዌ ትፈወሳለህ አለች። እና መጀመሪያ እንዲህ ብሎ አሰበ፣ በውሃ በመጠመቅ እንዴት ቢለቅ ቢሆን ኖሮ በሀገሬ እንደዚህ አይነት ወንዞች አሉ አይደለም ወይ አለ። ግን አሳሰቡት፣ ለምን አትታዘዝም? ትልቅ ነገር ከባድ ነገር እኮ አልታዘዝክም፣ ቀላል ነገር ነው። እሷ ታሪክ ታውቃለች። ለምን? የመጀመሪያው አንዱ ታሪክ ኢዮብን እናውቃለን አይደለም? ኢዮብ ልጆቹ 10 ልጆቹ አንድ ቀን የሞቱበት፣ ሀብት ንብረቱ የጠፋው፣ ከራስ ፀጉሩ እስከ እግር ጥፍሩ ድረስ በቁስል ተመትቶ ተሰቃይቶ የኖረው እሱ እዚህ ዮርዳኖስ ወንዝ ተጠምቆ ድኗል። እና ኢዮብ የተጠመቀባት ቦታ ላይ ዮርዳኖስ ቅድም እንዳልኳችሁ ከላይ እስከታች ረጅም ወንዝ ግን ቦታ አንድ ቦታ ናት ኢዮብ የተጠመቀባት። ንዕማን መጥቶ የተጠመቀባት እዚያች ቦታ ላይ ነው። ከለምጹ የዳነባት እዚያች ቦታ ላይ ነው። እስራኤል ከግብፅ ተጉዘው ከነዓን ርስታቸውን ሲወርሱ ታቦቱን የተሸከመው ካህን ዛሬ አሁን ስርዓቱን ይዘን የምንመጣው ወደ ወንዝ የምንመጣው ዮርዳኖስ ወንዝ ትልቅ ወንዝ ነው። ሞልቶ ነበረ፣ ለመሻገር ያስቸግራቸው ነበረ። በእምነት ግን ካህናቱን እርገጡት አላቸው። ልክ ካህናቱ ታቦቱን እንደተሸከሙ ሄደው የዮርዳኖስ ወንዝ ሲረግጡት ዮርዳኖስ ወደ ኋላው ሸሸ፣ ተከፈለ። ልክ ባህረ ኤርትራ እንደተከፈለላቸው ተከፈለ፣ በደረቅ ተሻገሩ። ይቺ ሶስት የተፈጸመባት አንድ ቦታ ናት። ጌታችን መድኃኔዓለም ክርስቶስ የተጠመቀው በዛሬው ዕለት እዛች ቦታ ላይ ነው። አስቀድሞ ኢዮብን ያዳነባት፣ አስቀድሞ ንዕማንን ያዳነባት፣ አስቀድሞ እስራኤልን ያሻገረባት። አሁን እስራኤልን ያሻገረባት ስንል እንደው የህሊና ስዕል ልንገራችሁና ትምህርቴን ጨርሳለሁ። ግብፅና እስራኤል ድንበርተኞች ናቸው። ይሄ መጽሐፍ ቅዱስ ይታያቸዋል፣ ይታያቸዋል። እዚያ ያላችሁ ክርስቲያኖች አትሮንሱስ ይታያቸዋል። ግብፅና እስራኤል እንደዚህ ናቸው። ግብፅ እንደ መጽሐፍ ቅዱሱ ብትሆን፣ እስራኤል እንደዚህ እንደ አትሮንሱ ከዚህ ወደዚህ ነው የሚሄዱ። እግዚአብሔር ግን እስራኤልን ከግብፅ ያወጣቸው በዚህ በቀጥታ አይደለም። አሁን የአስዋን ግድብ ምንድን ነው የሚባለው? ይሄ እንትን Suez Canal የሚባለው የብሱ ተቆርጦ የባህረ ኤርትራና የሜዲትራኒያን ባህር በ canal አገናኝተው ዝግ አድርገውታል። አሁን የዓለም መርከቦች የሚተላለፉ በዚህ ነው። ጥንት ግን የብስ ነበረ፣ የብስ ነበረ እና ከዚህ ወደዚህ መሄድ ይቻል ነበረ። ጌታችንም የተሰደደው በዚህ ቦታ ነው፣ ታውቃላችሁ። እነ አብርሃም የተሰደዱት በዚህ ነው። እነ ያዕቆብ፣ እነ ሁሉም ወደ ግብፅ የተሰደዱት በዚህ ቦታ ነው። ክርስቲያኖች ተመልከቱ። አሁን እንደዛ መሰደድ አይቻልም። አሁን canal አለበት። ሁለቱ ባህሮች ተገናኝተውበታል። ጌታ ምንድን ነው ያደረጋቸው? እግዚአብሔር ምንድን ነው ያደረጋቸው? ግብፅ ይሄ ነው ብያቸዋለሁ። ባህረ ኤርትራ በዚህ በኩል ነው። በዚህ ያሻገረና በዚህ በሳውዲ አረቢያ አድርጎ በዚህ አድርጎ መርቶ በዮርዳኖስ ጆርዳን በሚባለው ሀገር አምጥቶ ከዚህ ወደዚህ ነው፣ ከምስራቅ ወደ ምዕራብ ነው። ከግብፅ በቀጥታ ወደ እስራኤል ቢገቡ ከምዕራብ ወደ ምስራቅ ይሆን ነበረ። ጌታ 40 ዓመት በዚህ አዞራቸውና በምስራቅ በኩል አምጥቶ ከምስራቅ ወደ ምዕራብ፣ ዮርዳኖስ በዚህ ነው የሚያልፈው እና የዮርዳኖስ ወንዝ ደግሞ ዮርዳኖስ የሚባለው ጆርዳን የሚባለው ሀገርንና እስራኤልን የሚለይ ወንዝ ነው። በዚህ በመካከል የሚያልፍ ነው። ስለዚህ ተመልከቱ፣ ከዚህ ወደዚህ ነው ያሻገራቸው። እኛንም ዛሬ ከሲኦል በእውነት ወደ ገነት፣ ከኃጢአት ወደ ጽድቅ ያሸጋግረን መድኃኔዓለም ክርስቶስ። እና አምጥቶ ተመልከቱ፣ በዚህች ወንዝ ያሻገራቸው ይችን እነሱ ያችን ወንዝ ተሻግረው በዚያች ቦታ ተሻግረው ከነዓን እንደወረሱ እኛም በዚህች በሚፈጸመው ጥምቀት ተጠምቀን ርስት፣ ሰማያዊ ርስት፣ ገነት፣ መንግሥተ ሰማያት ምን ወርስ መሆናችን ለማመልከት ነው። ክርስቲያኖች፣ እና ጌታ ፍጹም ትሑት አምላክ ነው። በጣም ከሩቅ ቦታ መጥቶ ነው እዚህ የተጠመቀው። የእርሱን የትሕትና ምስጢር ይግለጥልን። በመንፈስ እንድንጓዝ እንድናስተውል፣ ዛሬ በዓይነ ሕሊና በሕሊናችን እንድንስለው አብረን እንድንጓዝ፣ ዮሐንስም ተጠማቂዎችን እያሰብን አሁን እነዛ ነው የእኛ ቤተክርስቲያን ምስጢሯ ረቂቅ ነው። ወደ ወንዝ አውርዳ ልክ እነሱ እንዳደሩ ታሳድራቸዋለች ሕዝቡን። ማህሌቱ ይደርሳል፣ ጸሎቱ ይደርሳል። ጌታ ከሌሊት ወደ 10 ሰዓት ነው የተጠመቀው። 10 ሰዓት የተጠመቀበት ምክንያት 10 ሰዓት ላይ ወፎች አይንቀሳቀሱም፣ ጸጥ ረጭ ያለ ጊዜ ነው። ይሄ ብዛት በጣም ብዙ ምስጢር ያለው፣ መንፈስ ቅዱስ በርግብ አምሳል ወርዶ መንፈስ ቅዱስ መሆኑ የታወቀው ሌሊት ስለሆነ ነው። ቀን ቢሆን ኖሮ የተፈጥሮ ርግብ ናት ይባል ነበረ። ያ ሁሉ እንዳይሆን ነው ጌታ የሚያደረገው። ለዚያ ነው ሌሊት ቅዳሴ ይቀደሳል። ጠዋት ልክ በዚያ በሰዓቱ ማዩ ይባረካል። እንረጫለን። አዲስ ጥምቀት አንጠመቅም፣ ግን ጌታ የተጠመቀበት በዚያ ማይ ስለምንረጭ አዲስ ልደት ይሆንልናል። የቀደመ ኃጢአታችን ይሰረይልናል። ዛሬ ከቤታችሁ ተነስታችሁ የመጣችሁት እዚህ የመጣችሁበት ልክ ዮርዳኖስ እንደተጓዛችሁበት ይቆጠራል። ይቁጠርልን መድኃኔዓለም ክርስቶስ ነው። ለክርስቲያኖች ለዚህች ዕለት ለዚህች ሰዓት ያደረሰን አምላክ ክብር ምስጋና ይግባው። ጉዟችን የጌታ ጉዞ ያድርግልን። ያመሸንበት ቦታ ያን ጊዜ በዮርዳኖስ የተሰበሰቡት ከጌታና ከዮሐንስ ጋር እንደሆኑት ያደርግልን። ምንም ጥርጥር የለውም። በእምነት ላለነው ሁሉ እንደዛ ነው የሚደረገው። በእውነት በመካከላችን ዮሐንስ አለ፣ በመካከላችን ጌታ አለ፣ ሥላሴ አሉ። ጸጋ ይሰጣል፣ በረከት ይታደላል፣ የኃጢአት ስርየት ይታደላል፣ በረከት ይሰጣል። ያን ያደርግልን አምላካችን። ይቆየን። ወስብሐት ለእግዚአብሔር።